ስፖርትን ስናስብ አንዱ እንቅፋት ሆኖ እየመጣ ያለው በስፖርቱ ዘርፍ የስነ ምግባር ጉድለት ነው። ስሜታዊነት ወደ ምክንያታዊነት መቀየር ካልቻል የሚያመጣው ጥፋት ከፍተኛ ነው። ስህተቶች ሲደጋገሙ፣ እንቅፋት ተደጋግሞ ሲመታን የችግሩ ባለቤትና የራሳችን ፍላጎት እንደሆነም ሊታመን ይገባል። ከምንም ዋንጫ በላይ ወሳኙ ጉዳይ አንድነታችን እንደሆነ መውሰድ ያስፈልጋል። አንድነታችንን የሚለያዩ፣ የስፖርታዊ ጨዋነትን የሚያጎድፉ ጉዳዮችን በጥብቅ መከታተል፣ ማረምና ማስተካከል ያስፈልገናል። በዲሲፕሊን የተሞላ ሕይወት ለራስ ክብርና ለሌሎችም ክብር የመስጠት ጉዳይ ነው። ይህንኑ በደንብ መረዳት ያስፈልጋል። እውነተኛ ነፃነትም ራስን ከመግዛት የመጣ በመሆኑ ራስን መቆጣጠርና ግለሰቦችን ከእሴቶቻቸው ጋር ከረጅም ጊዜ ምኞት ጋር እንዲገናኝ ማድረግ ያስፈልገናል። ትናንሽና በጣም ጥቃቅን የምንላቸው በሂደት ሳንካ ሊሆኑብን የሚችሉ ነገሮችን በተገቢው ክትትል በማድረግ ማረም እስካልቻልን ድረስ አንድነታችንን የሚበታትኑ፣ ስፖርታዊ ጨዋነቱን የሚያጎድፉ በመሆኑ እነዚህ ጉዳዮች በዚህ ዓመት ታርመው በመገኘታቸው አጠቃላይ ስፖርተኞች፣ የስፖርቱ ማህበረሰብና ይህንን ስታስተባብሩ የነበራችሁ አካላት በራሴና በዞኑ አስተዳደር ስም ከፍ ያለ ምስጋና ማቅረብ እወዳለሁ።